የተለያዩ tutorial ኦችን በስልካችን መስራት ፈልገን ይሆናል። የተለያዩ ቪዲዮዎችንም ከስልካችን ላይ record ማድረግ ፈልገን ሊሆን ይችል ይሆናል። አንድ application ብቻ በመጫን ስልካችን ላይ የምናደርገው ማንኛውንም ነገር record ማድረግ እንችላለን። በተለይ ስልካችን ላይ tutorial መስራት ለምንፈልግ ሰዎች። ሰላም ሰላም፣ ውድ የናስ ኢንፎ ቻናል ተከታታዮች፣ ዛሬም በአዲስ ቪዲዮ መጥቻለሁ። ነስረዲን ነኝ። ክቡራን የቻናል ቤተሰቦች፣ ዛሬ አሪፍ screen record ነው ብዬ የማስበውን አንድ application ይዤላችሁ መጥቻለሁ። እስከ ቪዲዮ መጨረሻው ድረስ አብራችሁን ሁኑ። እሺ፣ በመጀመሪያ ወደ Play Store ኣችን እንከፍታለን። Play Store ኣችን ላይ A to Z Screen Recorder ብለን እንጽፋለን። ይህ ሁለተኛው ላይ የምታዩት Screen Recorder A to Z Recorder የሚለው እኔ install ስላደረኩ ነው። Open እለዋለሁኝ። እናንተ install አድርጉት። Open ስትሉት የሚመጣው platform ይሄ ነው። እንግዲህ በጣም ቀላል ነው። እንደምታዩት ለማስጀመር ቀላል ነው። በጎን በኩል ያለችዋን ካሜራ ምልክት ስንነካ start እንለዋለን። Count down ያደርጋል 3 ሰከንድ። ከዛ record ማድረግ ይጀምራል ማለት ነው። እስቲ ወደ setting ኦቹ እንግባና አንዳንድ ነገሮችን እናስተካከል። Setting ኡ ላይ እዚህ ጋር የምታዩት normally video edit ም ያደርጋል፣ image ም cut ምናምን ያደርግልናል። አሪፍ ነው። Setting ኣችን ላይ ስንገባ የመጀመሪያው ነገር የምናገኘው resolution ኣችን፣ resolution ኣችንን ማስተካከል ይገባናል። ያው default ኡም አሪፍ ነው። Default ኡን ዝም ብለን ብንጠቀምም ምንም ችግር የለውም። ግን አንዳንድ ነገሮችን ማስተካከል እንችላለን። Video quality ያችንንም ስንት megapixel ይሆንልን የሚለውን ነገር ማስተካከል እንችላለን። Frame ኣችንን ማስተካከል እንችላለን። በጣም ቀላል ነው። Audio orientation ኣችንን ማስተካከል እንችላለን። Landscape ነው፣ portrait ነው። ይሄ normally የምንጠቀመው ቪዲዮ ለምንድን ነው የሚለውን ያገለግልና ለቲክቶክ ነው፣ ለዩቲዩብ ነው። ለዩቲዩብ ከሆነ landscape፣ ለቲክቶክ ከሆነ portrait እናደርገዋለን። በጣም አሪፍ ነው፣ ተጠቀሙበት። ከዛ audio source ኣችን ምን ይሆን? እዚህ ጋር record በምናደርግበት ሰዓት ምንም ድምፅ እንዲሰማ ማንፈልግ ከሆነ ከውጭም ከውስጥም ማለት ነው፣ እኛም ማውራት የእኛም ድምፅ እንዳይሰማ ከውስጥም ያለው እንዳይሰማ ከሆነ mute እናደርገዋለን። ነገር ግን እኛ እያወራን ነው record ማድረግ የምንፈልገው የምንል ከሆነ ደግሞ ማይክሮፎን የሚለውን click እናደርገዋለን። አይ ከውስጥ ያለ ነው፣ ከውስጥ ያለውን ቪዲዮ ወይም ቲክቶክ ላይ የምናየውን record የምናደርገውን ነገር ወይ ዩቲዩብ ላይ record የምናደርገው ነው መስማት መቀረጽ የምንፈልገው የምትሉ ከሆነ internal የሚለውን እናደርጋለን። አይ እያየን ሁለቱንም ነው record ማድረግ የምንፈልገው ቪዲዮም ሲያወራ ምናምን የምንል ከሆነ internal እና ማይክሮፎን የሚለውን እንመርጣለን ማለት ነው። ሌላው recording mode ኣችን ነው። Default ቢሆን የተመረጠ ነው ይሄ። ሌሎቹም ይሄኛውን default እናድርገው። እሺ፣ ሌላው storage ኣችንን ማስተካከል ይገባናል። Storage ኣችንን ነክተን ምን ላይ ነው ማስቀመጥ ያለብን የሚለው እሱን ማስተካከል ይኖርብናል። Normally አሁን internal ላይ የተቀመጠው internal storage ኣችን ላይ፣ ስለዚህ ማስተካከል ካለብን እሱን ነክተን ማስተካከል እንችላለን። ሌላው option stop option የሚል አለ። ሌላው እንዳለ ቢሆን ችግር የለውም። Stop option normally notification ኦች እንዲመጡ የምንፈልግ ከሆነ እነሱን active ማድረግ ነው። Record notification ኦች የሚመጡ ከሆነ ላይ እንዲመጡ የምንፈልግ ከሆነ እሱን active እናደርጋለን። ሌላው ነገር ደግሞ ቅድም መጀመሪያ ላይ እንዳየነው record ስናደርግ count down አድርጓል። Count down ሲያደርግ 5 ሰከንድ፣ 10 or 3 ሰከንድ የትኛው ይሆንልን ወይ ደግሞ ዝም ብሎ ምንም count down ሳያደርግ ይግባ የምትሉ ከሆነም no ማለት ትችላላችሁ። ካልሆነ 3 ሰከንድ ቢሆን አሪፍ ነው። ሌላውና ደግሞ ዋናው ነገር show touch ነው። Show touch ምንድነው? እንደምታዩት አሁን cursor ዋ ስትዞር የሆነ ሰማያዊ ነገር አብሮ ይሽከረከራል አይደል? እሱ እንደዚህ አይነት ምልክት እንዲመጣልን የምንነካው ነገር የት ላይ እንደሆነ ለሰዎች እንዲያስታውቅልን የምንፈልግ ከሆነ ይሄንን ነገር active ማድረግ አለብን። Active ለማድረግ ወደ setting፣ የስልካችን setting ውስጥ እንገባለን። Setting ውስጥ ገብተን developer option የሚለውን ነው የምንመርጠው። ግን developer option ብዙ ስልኮች ላይ አይገኝም። ስለዚህ about phone ላይ እንገባና software information የሚለውን እንነካና build number የሚለውን ሰባት ጊዜ እንጫነዋለን። ስለዚህ አሁን developer option active ይሆንልናል። ወደ ኋላ እንመለስና ከ about phone በታች developer option እናገኛለን። እሱን ካገኘን በኋላ ወደ ታች አድርገን input የሚል title ላይ show tabs የሚል አለ። እሷን active ማድረግ ነው። እሷን active በምናደርግበት ሰዓት ይቺ ምልክት ትመጣልናለች ማለት ነው። ይቺ cursor ሯ ምልክት ትመጣልናለች ማለት ነው። ሰዎች እኛ record በምናደርግበት ሰዓት ሰዎች የት ላይ የተጫነ እንደሆነ እንዲያዩት ማድረግ እንችላለን። ሌላው ደግሞ እና በጣም ጠቃሚው ነገር እዚህ ላይ brush ነው። Brush ያው ልክ እንደምናየው የምንፈልገውን ነገር ማክበብ፣ ማስመር፣ መጻፍ የምንፈልጋቸው ነገሮች ካሉ የምንጠቀምበት ነው። እሱን active ለማድረግ እሷን ይቺን active እናደርጋታለን። በጎኑ በኩል ይመጣልናል። እሱን active በምናደርግበት ሰዓት እዚህ ጋር በሚመጣው አንድ ነገር ይከፈትልናል። ከሱ ጋር የ color እንትናችንን መርጠን ማስተካከል እንችላለን። በጣም ቀላል ነገር ነው። የምንፈልገውን ነገር እንደዚህ ምልክት እያደረግን ለሰዎች more understand እንዲያደርጉት፣ ቪዲዮአችንን understand እንዲያደርጉት ማድረግ እንችላለን። ክቡራን የቻናሌ ቤተሰቦች፣ የዛሬው ፕሮግራም ይህን ይመስል ነበር። ጠቃሚ መረጃ እንዳገኛችሁ ተስፋ አደርጋለሁ። Comment ላይ ያላችሁን አስተያየት ጻፉልን። በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላም።